ሽብርተኛው የትግሬ ወራሪ ቡድን ገና ከምስረታው ጀምሮ የትግል ስልትና ቴክኒክ አድርጎ ከተጠቀመው መንገድ መካከል አንዱ አማራ ጠል ትርክት ይጠቀሳል። ጽንፈኛው የትግሬ ወራሪ ቡድን ለአማራ ሕዝብ ካለው ጫፍ የወጣ ጥላቻ የተነሳ የተለያዩ ስልቶችን እየነደፈ የአማራን ሕዝብ በጅምላ ጨፍጭፏል። በአማራ ክልል በወረራ ከገባበት ጊዜ ጀምሮ በማይካድራ፣ በጭና፣ በአጋምሳና በጋሊኮማ እንደፈጸመው ሁሉ በሰሜን ሸዋ አንጾኪያ ገምዛ ንጹሐንን በጅምላ ጨፍጭፏል። ከመነሻው ጀምሮ በበታችነት ክፉ መንፈስ የሚሰቃየው የትግሬ ወራሪ ቡድን አማራ ካልጠፋ ያጠፋናል ብሎ አንጾኪያ ላይ ሌላኛውን እኩይ ታሪክ ጽፏል። ያለ ዕድሜው በመቃብር ስፍራ ያገኘነው የአራተኛ ክፍሉ አወል አህመድ ደግሞ የክፉ ታሪኩ አሻራ መከራ ያረፈበት ሆኗል። በአወል ቤተሰብ ላይ የተፈጸመው ድርጊት አጥንት ይሰብራል። አወል ወደዚህ የሼህ አብደላ መቃብር ስፍራ በየቀኑ መመላለስ ከጀመረ ሳምንታት ተቆጥረዋል። አባቱ ህዳር 23 ቀን በትግሬ ወራሪ ቡድን ታፍኖ ከተወሰደ በኋላ በጅምላ አብረው ተገድለው ተቀብረዋል። ግን መቃብራቸው የትኛው እንደሆነ አያውቅም። በየቀኑ ወደ ጅምላ መቃብር ስፍራው እየተመላለሰ የአባቱን መቃብር ቦታ በመፈለግ ይባዝናል። አሁን ያለንበት ቦታ ምንድን ነው የሚባለው?
ሼህ አብደላ።
ይህን ቦታ ታውቀዋለህ?
አዎ።
ምንድን ነው የሚባለው?
ቀብር ነው።
ከዚህ ውስጥ ማን ምንድን ነው ያደረጓቸው?
አይ እኔ ቤት እንደሆንኩኝ እሱ ተምዓን ውጭ ነው። የተምዓን ግቢ ሲሆን ሲመጡና እሱ ምን ታደርጋለህ አሉት። ከዛ እኔ ከብቶች እያገድኩ ነው አላቸው። ተነሱ አሉት። እጁ ወደ ላይ እያሉ ፈታተሹት እና ደግሞ እና ሂድ አሉት። እዚህ ከብቶች ማደሪያ ሲደርሱ እዛ ጥለው ኖሯ። ከዚያ እኔ እሱን ጥለው እኛን እና የጎረቤታችን አንድ ተሰው ጋር ብላ እኛ ቤት መጥታ እኛም እኔና እናቴ እዛ ቤት ሆነን በሰደፍ ሲከፍቱት እንውጡ አሉን። መሳሪያን ጥያው ደየኑን። ከዛ የለንም አልናቸው። ከዛ ሀያ በቃ አሉ እነሱ ሄዱ።
ከዛ በኋላ አባትህን እንዴት ነበር ያደረጉት?
እኛ እሱ ከብቶች መደዳ ስለሆነ እኛ ወደዛ ስላልዞርን ተባራሪ እንዳይመታን ፈርተን እዛው ቁጭ ስለሆነ ያልነው እዚህ ተጓሮ ነው ቁጭ ያልነው። እሱ ገድለው ሄደው ሲያበቁ እንደገና ወደ ማታ 11 ሰዓት ተኩል ምናምን ነው ያየነው።
አስከሬኑ አልተነሳም ነበር ያባትህ?
አዎ።
ከዛስ?
ከዛ በኋላ እንደገና ይሄ አንድ ሰውዬ እዚህ ይሄ በል የነበረ እሱ የቀብር ዕቃ አንድ ሴት ሞታ አብዛኞቹን እዚህ ቀብር ያችን ሊቀብሩ ሲመጡ ስለሆነ የተገደሉት እዚህ ድንገት ክልብስ ያሉባቸው ጊዜ እዚሁ ወተፍ እያሉ ነው የተገደሉትና እናመልጣለንም ሲሉ ድንገት የተከለበሱባቸው ጊዜ እነሱ ቀብሩን የዛሬ ፈጣሪ የማይቆጣ የዛሬ ከባድ አደጋ ስለሆነ ፈጣሪ የማይቆጣ ተብሎ እንትን ቢባል ቶሎ ቶሎ እንቅበራት ቢባል ጉሬውንም ተነሽን አድርገው ቶሎ እንዲያበቃልን ቢባል የኔ አባት አይሆንም አይሆንም ብሎ ነው እዚህ ብዙ ሰው የጨረሱትና ያችን እስከሚያበቁ ብዙ ሰው ጨረሱ። እዚህ ድንገት የመጡባቸው ጊዜ ለመሸሽም አላደርስ ያላቸው ጊዜ ድንገት እነሱ መጥተውባቸው እዛው ወተፍተፍ ሲሉ ነው
የገደሏቸው።
አዎ፣ እዚህ አብዛኛውን ሰው ይቺ የሴትዋ ቀብር መጥተው ነው የገደሏቸው።
ህዳር 23 ላይ ይሄ ከመሀል ሜዳ ከመንዝ ፈርጥጦ የመጣው አገር አጥፊው ጁንታው ቡድን ከአንድ ወር ባላነሰ ጊዜ ከታች በባቡር መንገድ ላይ የኦሮሞ ብሔረሰብ ዞን ስለነበር አማራ ክልል እዚህ ወሰንተኛችን ኦነግ ሸኔን ነበር የምንጠብቀው ብዙ ጊዜ። እና እዛ ላይ ያው ኦነግ ሸኔ ማጨብጭቦ ስለተቀበለው ተደራጅተው ተደምረው ይመጣሉ ብለን ለአንድ ወር ያክል ጥበቃ ስናደርግ ወደ ታች አሁን ባልጠበቅነው መልኩ በላይ በመሀል ሜዳ በኩል ያለው አድዋ እዝ የሚባል እና የተወሰኑ ክፍለ ጦሮችን መረጃቸውን ስናነብ ባሩድና ረመጥ የሚባሉ ክፍለ ጦሮች በጀርባ በኩል ገብተው ያው አካባቢያችን ላይ ትልቅ ተጽዕኖ ወይም ትልቅ ዘግናኝ የሆነ ጥፋት ያጠፉበት እለት ነው የዛን ቀን።
የትግሬ ወራሪ ቡድን ህዳር 23 ቀን 2014 ዓ.ም በአንጾኪያ ጀግኖች ከፍተኛ ኪሳራና ሽንፈት ሲደርስበትና ጀግኖቹን መቋቋም ሲያቅተው ቤት ለቤት እየገባ እጅግ ዘግናኝ ጅምላ ጭፍጨፋን ፈጽሟል።
እነሱ የጦር ኃይላቸው ከዛም በኋላ ያደረጉት ቤት ለቤት ሲሸነፉ ቤት ለቤት እየገቡ እናት አትገደልም መቼም ምንም ቢሆን ያው እሱም ከሰው የወጣ ከሴት የወጣ ልጅ ስለሆነ ይሄን ግድያ የፈጸመው አዘገናኝና ጨካኝ ለአማራ ምድረገጽ ለማጥፋት የተነሳ ኃይል ነው።
በጣም የማሸነፍ ባህሪ ያመጣንባቸው ጊዜ በጎን ተገንጥለው ገብተው አቅመ ደካማና አሮጊት በቤት ላይ ገብተው ቤት እየቆረቆሩ መዝጊያ እየከፈቱ አብዛኞቹን ያጠቁብን ደካሞች በዛ ላይ ነው። በጦርነቱ ላይ ከ17 ከ18 ተዋጊ በላይ አልሞተብንም። ወደ 100 ምናምን ሞት ላይ የደረስነው በምንድን ነው? በቤት ገብተው አቅመ ደካሞችንና በሽተኞችን ጨፍጭፈውብን እንጂ በጦሩ ላይ ራሱ አሁን እኛ በጣም ደምስሰናቸዋል፣ በጣም ጎድተናቸዋል።
ውጊያ ተጀመረ። አልሸሸም ነበር ህብረተሰቡ። ምናልባት በሁለት ገጽ ነው እዚህ አካባቢ ያለውን ቅጽበተኛ event ኡን ስንገልጸው በጀብድ የሰሩት አለ፣ በጉዳት ያጠፋ ነው ጥፋ የተጠፋብንና በጀብድ የሰራ ነው ስራልና የዛን ጊዜ ማንኛውም ሰው አይሸሽም። የኛ አካባቢ ሰውም ኦነግ ሸኔ በተደጋጋሚ የወረን ስለነበር የታጠቀ ኃይል ነው። አርሶ አደሩ ሁሉም ወጣቱ ሁሉም በፊት ለፊት ግጥሚያ ጀመረ። ሙሉ ቀን ስንታኮስ ዋል ከ3 ሰዓት እስከ 11 ሰዓት ተኩል። ነገር ግን ጦርነቱ በጣም ነበር የከበዳቸው።
እዚህ ቦታ ላይ የተለየ ነገር ሲገጥማቸው ብዙዎቹንም መከላከያ እዚህ ተደብቆ ያለ ነው የመሰላቸው እና መከላከያ በየት ነው የመጣው? የት ነበር መከላከያ ያለው ወይ ሲሏቸው የለም ሲሏቸው አላመኑም። ወደ መግደል ነው የደረሱባቸው እና በጉዳታቸው ሲያዩት በጣም አለቆችም ጀነራሎችም ሳይሞቱባቸው አይቀሩምና አንድ ሴት ጀነራልም እዚሁ ወድቃለች በሚባል በዛ ነው በቃ ህፃናትና ሴቶች ላይ፣ ህፃናት ላይ፣ አዛውንት ላይ፣ አይነ በሲር ላይ የጨከኑት በእንደዛ ነው የሚመስለኝ እኔ።
ነፍሰ ጡሯን ያን ቀን ተመታ በማግስቱ ጧት ነው የሞተችው። የ18 ዓመት ልጅ ሴት ተገላለች። እናቷን እዛው በጥይት መተዋት፣ እናቷ ሕክምና ላይ ነው። አሁንም የ9 ዓመት ልጅ እዚች ባጃጅ አሁን እናንተ መኪናችሁን አቆማችሁ ባለኝ ተመቶ አዲስ አበባ ነው ያለው። እና አዘገናኝ ሰዎች ናቸው። ህፃን ልጅ ላይና ሴት ላይ ነው። ቢያንስ እኛ ቀበሌ ላይ 6 ሴት ነው የሞተው።
በዛ አካባቢ አንድ አርሶ አደር ከቤቱም ከደጁም ሆኖ በጣም ሲያሰቃያቸውና አርሶ አደሩን ከገደሉ በኋላ እህቶቹን እስከ ማረድ እዚህ ጋር አሁን እናቱንና እህቱን አረዷት። እህቱን አረዷት፣ እናቱን ገደሏት በጥይት። እህቱን ግን normal ነው ያረዷት፣ 10ኛ ክፍል ናት። ልጁ ግን በጣም ተታኩሷቸዋል፣ ዙሪያውን ያለው ማለት ነው። በተመሳሳይ ዝቅ ስንል የአንዷን ሴት ባል፣ ወንድም፣ አባት እና በጣም ብዙ ወላጅ አልባ ህጻናቶችን ነው እኛ አካባቢ የፈጠሩት። ብዙ ጧሪና ቀባሪ የሌላቸው አረጋውያን እንዲከሰት አድርገዋል ማለት ነው እዚህ አካባቢና normally ያው በህብረተሰቡ ጥንካሬ ተርፏል።
የተኩስ ሂደታቸው በጣም ደካማ ነው። የነሱ አሰግናኝና አስኮናኝ ግድያቸው።
አባቱ በግፍ ሲገደሉ የተመለከተው አወል የሕፃን ሕሊናውን አድምቶታል። የትግሬ ወራሪ ቡድን ልክ እንዳወል አባት ሁሉ በዕለቱ ንጹሐንን ቤት ለቤት እየዞረ በአሰቃቂ ሁኔታ ጨፈጨፈ። ስታለቅስ ነበረ። ምንድን ሆነ ነው?
እኔ እዚህ አባቴን እንዴት እንደሆነና ይህንን ሳስታውስ
መቃብር ስፍራውን ታውቀዋለህ?
እኔ እሱ ይህ አላዩ አሁን መንገድ ያሳያችሁ እንዲነግረኝ ነበር የመጣሁት። እሱም አላውቀውም አለኝ።
አባት መቃብር የቱ እንደሆነ አላየውም። የትኛው?
እኔ አላየሁትም። ያ ልጁ ነበር እዚህ ይዘውት ሲመጡ፣ እሱ ነው እንትኑን ይዘውት ሲመጡ ነበር እዚህ ያዩ ታለው ወንድሜ ነበር ያ አሁን የተጠራው ማለት ነው።
ጦርነቱ ጀነራሎችን፣ አመራሮቻቸውን፣ ዶክተር ሴቶችን ያው እዚህ ስላገኘ ነው ሬሳቸውን እነሱን ዋጋ ስናስከፍላቸው አሸባሪው ቡድን ንጹሃን ዜጎች ላይ ምናልባትም እዚህ የምታዩት ጅምላ መቃብር ነው። እኔ ታናሽ ወንድሜን እዚህ ውስጥ ቀብሬ ያለው እና አጎቶቼ ተመተው እስካሁን አዲስ አበባ ነው ያሉት። እዚህ ውስጥ ያሉት እዚህ ውስጥ 50፣ እዛኛው ውስጥ ወደ 9፣ አጠቃላይ 68 ሰው ነው እዚህ የተቀበረው። በዛ ልክ የተቀበረው ሴቶች፣ አባዋራና አማዋራ ህፃናቶች ቤት ውስጥ ገብተው ልክ ጦርነት ሲከብዳቸው ጅምላ ጭፍጨፋ፣ normal ሰዎች ነፍሰ ጡር ሳይቀር እዚህ በቀበርን ማግስት ነፍሰ ጡሯ ሞታ እንደገና ቀብረናልና ጅምላ ጭፍጨፋ ነው ያደረጉት። ሴት ልጅ፣ አሮጊትና ሽማግሌ፣ በምርኩዝ የሚሄድ ሰው፣ even if አልጋ ላይ የተኛ ሰው እነዛን ገብተው አርደው የኛን የወጣቱን የተታኳሹን እልክ እየከፈሉ ይሁን ወይንም የሽንፈታቸው ምልክት ይሁን ወይንም አማራን ለማስደፋት ለማስቀርቀር ይሁን አናቅም። በዛ ልክ ንጹሃን ላይ ያደረጉት ጅምላ መቃብር ነው ይሄ። ልክ እንደ ማይካድራ፣ እንደ ጋሌኮማ፣ እንደ ጭና ይሄ ቦታ ማለት ነው። በታሪክ በአያትም የለም እንኳን በአባቶቻችን በአያቶቻችን ይህን የሚያክል ሰው ቁጥር አልተቀበረም።
ንጹሃን ሰዎች፣ መሸሽ የማይችሉ ህጻናትና አዛውንቶች እነሱን ያው በአሰቃቂ ሁኔታ በማረድ ገደሉብን። በጦር እንኳን ተኩሶ የሞተ ሰው አናሳ ነው። እስከ 20 አይሆንም መሳሪያ ይዞ የተኮሰ ሰው ማለት ነው። እና ከዛ ውጪ ያለው ወደ 50 ምናምን የሚሆነው ደካማ ሰው ነው የገደሉብን። እኛ ግን ከእጥፍ እጥፍ በላይ ያው ገለናል እነሱ ማለት ነው።
የትግሬ አሸባሪ ቡድን ሸሽቶ ሲመለስና በሺዎች የሚቆጠር የጠላት ኃይል ወደ አንጾኪያ ገምዛ ሲመጣ ጀግኖቹ የሸዋ አማሮች በርካታ የጠላት ኃይልን ደምስሰዋል። በአንጾኪያ ጀግኖች ከፍተኛ ኪሳራ የደረሰበትና ማሸነፍ እንደማይችል የተረዳው ወራሪ ቡድን ሽንፈት ሲደርስበት ዱላውን በንጹሐን ላይ አሳርፏል።
51ዱ ነው ይሄ እንደምታየው አውሬ ምናምን እያወጣውና በቃ ይሄ ድረስ ይድረስ ስለነበር እንደገና ተጠናክሮ በአዲስ ተሰርቶ ነው አሁን ይሄ እንዳልኩ 51 ሰዎች የተቀበሩበት መቃብር ነው። በአጋጣሚ ይሄ ነገር ያው የኔም ወንድም ያለበት መቃብር ነው፣ ትንሽ ወንድም መቃብር ነው። እንደገና አስተካክለ ነው በእለቱ የነበረው አቀባበር ይድረስ ይድረስ ነበርና ከእንደገና ሙስሊሞች ተሰብስበው ያስተካከሉት ነው። ሌላኛው ደግሞ በዚህ በኩል 9 ሙስሊሞች የተቀበሩበት ነው ይሄ። ከዚህ በመቀጠል ይሄ በማግስቱ የቀበርናት የነፍሰ ጡሯ ሴት መቃብር ነው። ነፍሰ ጡር ናት። I think 8 ወሯ or 7 ወሯ የገባ ሴት ናት። በጥይት ተመታለች። ይሄ የአራቶቹ ወንዶች ነው። ጠዋት ላይ ስንመጣ 5 ሬሳ፣ 10፣ 20፣ 30፣ 40፣ 50 እያለ ነው ሙሉ ቀን ሬሳው የመጣው ማለት ነው። ወይንም የሟቾች ቁጥር የጨመረው እና ጠዋት ላይ በትንሽ በትንሽ ተጀምሮ ነበር። ሲታይ ረፈድ ሲል የብዙሃን መቃብር በጣም ማለት ሬሳ በጣም ሲበዛ ጅምላ ለመቅበር ተገደድን። በአጋጣሚ ደግሞ ይችኛዋ የምታያት ጠዋት ላይ የመጡ አራት ሴቶች፣ አንዷ የታረደች፣ ሶስቱ በጥይት የተመቱ፣ ይሄ የአራቱ ጅምላ መቃብር ነው። ይሄ እና ወንዶች ለብቻ ሴቶች ለብቻ ስለነበር መጽሐፋችን የሚያዘው በዛ ልክ የተቀበሩ ናቸው። እነዚህ አሁን አንዳንዶቹ ጅምር ጅምሮቹ 3 3፣ 4 4 ሰው፣ 5 5 ሰው ነው የያዙት። በጠዋት የመጣ ሬሳ አንዳንድ ሁለት ሁለት መስሎ ልንቀብር የታሰበ ነበር። ነገር ግን ከየመንደሩ ሲሰባሰብ የሬሳ ቁጥር 50ና 60 ሲደርስ እዛ ትልቁ መቃብር ላይ ጅምላ ልናረገው ተገደናል። በአንድ ቀን መቅበር ስለማንችል ማለት ነው።
በመከላከያ ሰራዊት ላይ ከፈጸመው አስነዋሪ ክህደት በኋላ ለአማራ ሕዝብ ያለውን ጥላቻ በተለያየ አጋጣሚ ከመግለጽ አልፎ በተግባር ፈጽሟል። ለዚህ የጥላቻ ጥጉ ማሳያ ደግሞ ወረራ በፈጸመባቸው እንደ አንጾኪያ ያሉ አካባቢዎች ላይ ንጹሐንን በጅምላና በተናጠል በመግደል በዓለም አቀፍ የጦር ወንጀል የሚያስጠይቅ ወንጀል ፈጽሟል።
ከዛን ቀን ጀምረን ያው ወደዛው ጦሩ 12 ሰዓት ከ40 ወይንም ከ30 ደቂቃ ምናምን የሚሆን ጦሩ ቆመ። ከዛም በኋላ ሬሳችንን በአስቸኳይ ሁላችንም ማህበረሰብ ተቀሳሰን ሬሳችንን ወደዛው ሰብስበን በማግስቱ ሬሳችንን አንድ ቦታ 51 ሬሳ ቀብረናል። አንድ ቦታ 9 ሬሳ ቀብረናል። አንድ ቦታ ደግሞ 4 ሬሳ ቀብረናል። አንድ ቦታ ደግሞ 6 ቀብረናል። አንድ ቦታ 4 አሁንም ድጋሜ ቀብረናል። ይህን የምጠቅስልሽ ሀብድላ የሚባል ቀብር ላይ የተቀበረውን ብቻ ነው። ከዛ መድኃኔ ዓለም የሚባል የቤተ ክርስቲያን አለ። እዛ ላይ 4 ሰዎች ተቀብረዋል። ገብርኤል የሚባል ቦታ አለ። በዚህ ቀጥ የምትታየው ቤተክርስቲያን እዛ ላይ 2 ተቀብረዋል። ሬሳችንን ቀብረን 6 ሰዓት ሲል ቀብርን አጠናቀናል።
የዓለም ሚዲያም እንዲሰማ የኢትዮጵያ ሕዝብም እንዲሰማ እንፈልጋለን። በጣም ዘግናኝ ስራ፣ የተስፋ መቁረጥ፣ የፍርሃት፣ አማራን የማቅጨጭ የማድከም፣ የህዝብ ቁጥር የመቀነስ ነው የሚመስለን። ከአማራ ሲዘል ደግሞ ኢትዮጵያን ማፍረስ ስለሆነ target ኣቸው። ብሎም የአማራ ክልል ህዝብ የሚገርምህ አንድም ለጸሎት ካልሆነ ለተኩስ ነው የሚንበረከከው። ከዛ ውጭ ለጁንታ ለትግሬ ምናምን አይንበረከክም። ያውቁታል። Even ጣሊያንም እንዳልደፈረችው የታሪክ መዛግብቶች እናነባለን። እና ይህንን ትልቁን አቅም ትልቁን ብሔር ማድከም ስለፈለጉና ኢትዮጵያን ማዳከም ስለፈለጉ በዛው ልክ አማራ ላይ ትልቅ አጸፋ ሞክረዋል። በዛው ልክ ዋጋቸውን ቀምሰው ተዝረክርከው ሄደዋል። ከ300 እስከ 400 እስከ 500 የሚሆን ሬሳ ይዘው ሄደዋል። ደስ የሚለን ነገር ብዙ ሰው ተጎድቶብናል። ብዙ ሰው መስዋዕት አስከፍለዋል። ነገር ግን እነሱም ማዕረጋቸውን እስከሚልጡ ድረስ ነው የተዋጋናቸው። ማዕረጉን እየላጠ በሽሽት ማለት ነው። እንደውም እኛ በክላሽ ነው፣ እነሱ ዲሽቃ ይዘዋል፣ ስናይፐር ይዘዋል፣ ብሬን ይዘዋል። በዚህ ልክ ጥፋት አጥፍተዋል። Normally ግን ሊያሳዝነን ከታሪክ የማያልፈው ሁልጊዜም ከጭንቅላታችን የማይወጣው ይሄ የጅምላ መቃብር እያንዳንዱ ቤተሰብ ላይ ንጹሃን ላይ ያደረጉትን ጥፋት እንደ ቦኮ ሐራም እንደ አልሸባብ ከዚህ በላይም ካለ አሸባሪ እንደዛ እንዲታወቅልንና ምናልባት እጅ ተፍንጅ የሚያዙበት አጋጣሚ ካለ ትክክለኛ ፍርድ እንዲቀምሱ እንፈልጋለን።
የትግሬ ወራሪ ቡድን አካባቢያቸውን ከረገጠበት አንስቶ በሞት አይፈሬ ልጆቿ ጠላትን ሲያርበደብዱ የነበሩት የአንጾኪያ ገምዛ ሕዝብና የጸጥታ መዋቅር አስደናቂ አይበገሬነታቸውን አስመስክረዋል። ጠላት ሺህ ጊዜ የአማራን መሬት ቢረግጥም መንፈሰ ጠንካራዎቹ ልጆች ዛሬም አማራን አንገት ሊያስደፉ ኪሎ ሜትሮች አቋርጦ የመጣን ጠላት አይቀጡ ቅጣት ቀጠው በአማራ ምድር ላይ ቀብረውታል።
6 ሰዓት ሲል ቀብርን አጠናቀናል። ከዛ ታጠናቀቅን በኋላ ተደራጅተን ወደ እነሱ ወዳሉበት ቦታ ለመሄድ መጣን። ያው እነሱ ሄደዋል ተባልን። እስካሁን ድረስ ያው በዘብ ነው የምንቀመጠው። ተደራጅተን እንደዛው ነው። እነሱን እስከ መጨረሻው ድረስ እስከሚጠፉ ድረስ ለመዋጋት ዝግጁ ነን።
አሁንም በልዩ ኃይልም በፋኖም በመከላከያም እየተደራጀን ብድራችን አይቀርም። ሊዘገይ ይችላል፣ ግን 30 ዓመት የተከሉት ዛፍ ስለሆነ እኛ በ2 ዓመት በ3 ዓመት ያን ዛፍ ደርሰንበታል። እና ይህ አጸፋ ደግሞ ለወደፊትም መግቢያ እንደሚጠባቸው ነው የሚሰማኝ። እያንዳንዱ ደም ተቃብቷል እዚህ አካባቢ። ለወደፊት አይደለም ማፈግፈግ፣ የሚያፈገፍግ ሰው ታየ ይመታል የኛ ሀገር ሰው። እና በዚህ ልክ ነው የሽንፈትም ማሳያ ነው የሚመስለኝ አንዳንዴ ሳስበው፣ ወይም ብድር መክፈል ነገር በጦርነት አልችን ሲሉ ንጹሃን ላይ እኛም ባዘን እንድንጥለቀለቅ ማለት ነው፣ ወይም ተተኪም እንዲጠፋም አይነት እሳቤ ይኖራቸዋል ብዬ አስባለሁ።